አብርሽዬ ማለት ነው የኔ ቅን የኔ ወንድም ማለት ነው የኔ ቀብራራ ሌላ ህይወት ጀመረ ማለት ነው። ሩታ በቅናት አበደች። እናንተ ቆይ ምንድን ነው አንቺ ከእሱ ላይ ሄደሽ ከሌላ ወንድ ጋር ሄደሽ ልጥፍ እያልሽ እና አንቺን ታዲያ ሊለማመጥ ነው እንዴ? ሰላም ጤና ይስጥልኝ እንደተከበራችሁ የስለ ዩቲዩብ ተከታዮች እንኳን ደህና መጣችሁ። ስለምታበረታቱኝ አመሰግናለሁ። አሁንም አበረታቱኝ ቪዲዮን እስከ መጨረሻው ይሄ ሰዓት እንዲቆጣልኝ እና በጣም ነው የምትናደደው ማለት ነው። ምን የምለው በባለፈው በነጻነት እንደዛ አብሯት መጣ አብሯት በላ ሸኛት ብላ እንጣት ፍርጥ ስትል ነበረ ማለት ነው። እኔ የምለው አብርሽዬ ማለት ነው አሁንም ማለት ነው ሌላ ህይወት ጀምር አንተ። ምክንያቱም ይቺ ምንም የምትሆንህ አይደለችም። ምንም አትሆንም። በእውነታችን ማለት እውነት ለመናገር ማለት አትሆንህም። በቃ እሽኮለሌ ነው የምትለው የሆነ የምትሰማው የኮመንታተሮች እንትን ነው የምትሰማው፣ የኮመንታተሮችን ወይ ነው የምትሰማው ማለት ነው። አንቺ ጀግና፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ እንደዚህ ነሽ፣ አንቺ እንደዚህ የሚልሽ እኮ ማለት ነው ከትዳርሽ እንድትፈናቀይ ነው እንጂ ወደውሽ አይደለም። እንዴ ማለት ማንም ሰው፣ አዎ ማንም ሰው ይህ ነገር ህይወታችሁ ወደ social media እስከመጣ ድረስ ማንም ሰው ቪዲዮም የመስራት መብት አለው፣ የመኮመት መብት አለው። ስለዚህ ያ ሰው በማን angle ነው? በእናንተ angle ሳይሆን የሚያየው በራሱ angle ብቻ ነው የሚያየው። እናንተ እንደዚህ ብትሉ እንደዚህ ይላል፣ እናንተ እንደዚህ ብትሉ እንደዚህ ይላል። ስለዚህ በራሱ angle ብቻ ስለሚያየው እናንተን እንትን ይላችኋል ማለት ነው። እናንተ አንቺ ብትሄጂ ብትመጪ ምንም አይመስላችሁም። ግን አንድ ጊዜ ማለት ነው ብዙ ጊዜ አሁን እንደዚህ እንጣጥ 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 ብለሽ ማለት ነው። ከዛ ላይ እንዲሁ በቃ መሮኛ ከሆን በኋላ በቃኝ ብልሽ ምን ታመጫለሽ? አንቺ ምን ታመጫለሽ? ምንም አታመጭም። አሁን ያብረሽ የተለጠፍሽለት ኤርሚያስ የሚባለው እሱም የራሱ ህይወት አለው። እንደ አንቺ ነፍሰ ጡር ነኝ ያልሽ ነው። ሲጀመር አንቺ ውሸታም ነሽ። በቃ አንድ ቀን ሆድሽ ያብጣል፣ አንድ ቀን ይጎላል፣ አንድ ቀን እንዴ አሁን ራሱ እኮ ስንት ወራችሁ ፋሲካ አሁን የፋሲካ ነው ነፍሰ ጡር ነኝ አልሽ። ፋሲካ አሁን ሚያዝያ አሁን ነበር አይደለ? አሁን እኮ ሰኔ ያበቃ ማለት ነው። አሁን በዛ ሰዓት ራሱ 2 ወሬ ነው ብለሽ ነበር። አሁን 3 ወር፣ ከዛ በፊት 2 ወር፣ 5 ወር፣ የ5 ወር ነፍሰ ጡር እንዴት ነው እንደዚህ የምትሆኘው? አልገባኝም። ለምንድን ነው ህብረተሰቡን አንቺ በህብረተሰቡ ላይ እቃቃ የምትጫወቺው? አንቺ ሲጀመር አረግሽም። ምክንያቱም በዛ ሰዓት ማለት ነው መጋቢት ላይ ነው አረገዝኩ ብለሻል። መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ በቃ 4 ወር ማለት በ4 ወር ታዲያ እንዴት አይገፋም? አሁን እኮ ምንም እየገፋ አይደለም ሆድሽ። ለምንድነው ህብረተሰቡን ሳይሆን አብረሽንም እንትን ብለሽዋል፣ አብረሽንም ደብቀሽዋል፣ ዋሽተሽዋል ማለት ነው። ይሄ ደግሞ በጣም የሚያስጠላው በጣም ያናድዳል። እንዴ ለምን ትዋሻለሽ? ይሄን ትናንትናውን ጥቁሩን ልብስ ስለብሽ ሆድሽ ገፋ ያላል። ነገ ደግሞ ቲሸርት ተገልጠሽ ትመጫለሽ። ቆይ የሚገርም ነገር ማለት ነው አንዳንድ ሰዎች የሆነ መሰልጠን ማለት ራቆታችሁ መሄድ ማለት ነው። የሆነ ቲሸርት የሆነ ከብጉራ ከእንትናችሁ ከሆዳቸው በላይ ይለብሳሉ። እዛ በኋላ የቱታ ነገር ያደርጋሉ። ፋሽን ነው በቃ ራቆት መሄድ። ይሄ እኮ መሰልጠን አይደለም፣ ፋርነት እኮ ነው። አንቺ ባለ ትዳር ነሽ አይደል እንዴ? ባለ ካላስ ባለ ትዳር ነሽ አይደል? ባለ ትዳር እስከሆንሽ ድረስ መሸፈን አለብሽ። አንቺ መታየት የለብሽም። ክብር ሊኖርሽ ይገባል። እኮ አንቺ ባለ ትዳር ሆነሽ እንዴት ተገላልጠሽ ማን ለማማለል ማን ለማሳሳት ነው? ማን ለማሳሳት በቃ ይዘሻል አይደል እንዴ? ባትይዥ እሺ በቃ ወይም የሆነ ሰው በራቆትሽ የሆነ ሰው ልትስቢ ነው። ግን ትዳር ከእግዚአብሔር ነው እንጂ በራቆት ስለሄደ አይደለም። ግን አንቺ ባለ ትዳር ሆነሽ ልክ እንዳላገቡት እንደነ ጽጌ ማለት ነው። የጽጌን ፋሽን ለመውሰድ ያለሽ ትንንቅ ማለት ነው። ጽጌ ጽጉን ማለት ነው። የዳኒ ጽጌ ማለት ነው። እነ ዳኒ ሮያልን እነ ጽጌ ሮያልን የእሷን አለባበስ ነው አንቺ ልቅም አድርገሽ ወሰድሽው ማለት ነው። አይደብርም እንዴ? እሷ አላገባችም፣ በቃ ገና ናት። ችግር የለውም። የፈለገችው ማድረግ ትችላለች ማለት ግን እሷም እንደዛ ማድረግ የለባትም። ግን አንቺ በአደባባይ ባለትዳር ነኝ በቃ ተሞሸርኩ በቃኝ ብለሽ አሁን እንደዚህ በራቆት መሄድ እንደዚህ መሆን ለምን አስፈለገ? ስንት ሽፍን ያለ ልብስ አለ። ሽፍናቴም እንዴ ጀምር ሱሪስ ምን ጥቅም አለው? እኔ አንዳንድ ጊዜ ለመናገር ያው ነገሩ ሁሉም ነገር እኮ እንደነበረበት አይሆንም። ጉልበታችሁም እንደነበረ አይሆንም። ልጅነትም እንደነበረበት አይሆንም። አሁን አንቺ እርግጥ 20 ቤት ስለሆንሽ ነው። 30 ቤት ስትገቢ አሁን በቃ ይሄ ጥብቅ ያለ ነገር እንደዚህ የሆነ ነገር አለ አይደለ? የሆነ ጥብቅ ያለ ነገር ጂንስ ነገር እንደዚህ የሆነ ነገር ያስጠላችኋል። በቃ ሰላም ያለው ልብስ ቀሚስ፣ ሰላም ያለው፣ በነገራችሁ ላይ ሰላም ያለው ልብስ ቀሚስ ነው እና ያን ያን የሚያምርሽ ግልጹን ስነግርሽ ማለት ነው። እና አሁን አንቺ ግን በቃ ከባልሽ ጋር ሆነሽ ራሱ እንደዛ ወንድ ለማማለል፣ ሌላ ወንድ ለማማለል ራቁት መሄድ ምን የሚሉት ነገር ነው? ምን የሚሉት ነው? ይሄ ነውር ነው፣ አይደረግም እንደዚህ። ደግሞ ማያሽ ታዲያ 5 ወር ከሆነሽ እንዴት አይገፋም? ጽንሱ እንዴት አይገፋም? ለምን ዋሸሽ? ማዋሸት ምን አስፈለገ? ሲጀመር አርግዘሽ ቢሆን እኮ ያን እንደዛ በእንትኑ ጋር በግመሉ በዛ እንጣጥ ፈረጥ እንጣጥ ስትፈርጭ አልነበረ እንደዛ እንዴ? እርግዝና ውሸት ነው። በቃ አላረገዘችም ማለት ነው። የሩታ ደጋፊዎች እየመጣችሁ የምትሳደቡ ሰዎች ማለት ነው። እኔ በጣም መታናደኝ ማለት ነው። ክብር የላትም በቃ ሁልጊዜ ዘላለም ማልቀስኝ እንዳለ አንድ ቀን ሰላም ያን ልጁንም ሰላም ነስተው በቃ ነሳችሁ ማለት ነው። የሰው ልጅ ማለት ነው ፈጣሪ ከእንደዚህ ያለ ትዳር ይሰውራችሁ ማለት ነው። ሰላም የላትም ልጅቷ በቃ ሰላም ሰላም የሚባል ነገር ምንም ነገር የላትም። ሁልጊዜ ጭቅጭቅ፣ ሁልጊዜ ኝኝ፣ ሁልጊዜ ጭቅጭቅ በጣም ነው የሚያስጠላው። እውነት ለመናገር በጣም ያስጠላል። በጣም ደግሞ ይሰለቻል። ተመልካች ራሱ እስቲ ፌስቡክ እና ቲክቶክ ላይ ተቆራርጦ ሲሄዱ ማለት እናንተ እንዱ ወይ follow አረኳችሁ ለምንድን ነው የምትመጡብን? በቃ ምናምን እያሉ በጣም በቃ እንትን የሚሉት ማለት በጣም ነው የሚመረሩት። ይሄን ደግሞ እናንተ ለተመልካች ደግሞ ክብር ሊኖራችሁ ይገባል። የምትሰሩትን ስራ መርጣችሁ እርግጥ አዎ ይሄ ማለት ዶላር ነው፣ በቃ ዶላር እስከሆነ ድረስ ግን ደግሞ ነገ በቃ ቤተሰቦቻችሁ ነገሩ ከቤተሰባችሁ ወጥታችኋል፣ ግን የሚያሳፍር ነገር አለመስራት ስንት ስራ አለ። አዎ እርግጥ እይታ ሰው እንደዚህ ተፋታው ተጋባው ሄድኩኝ መጣች ሌላው እንዳመጣች ሌላ ሴታም ይሄ ነው እንትን የሚለው ገባችሁ አይደለ? እና ሩታ የምትባይ ማለት ነው በቃ የሆነ ነገር ካብርሽ ጋር ስትጣል የሆነ ወንድ ይዘሽ መምጣት ከጎን የነበረ እንደዚህ ነበረ የሆነ ወንድ ስትመጥ በቃ ይሄ አንድ ጊዜ ሄደሻል አይደል? ምን አመጣጣሽ ቢያማውስ አንቺ ለምን መጣሽ? የቤት ድረስ መጣሽ ደህና ሰው ለመባል ማለት ነው። ከዛ በኋላ ያለውን ነገር እንትን አልሽ፣ ላጥ ብለሽ ላጥ ብለሽ ሄድሽ። ለምን መጣሽ ሲጀመር ማለት ነው። አንቺ በጣም ክብር በቃ ክብር ያጣልሽ መቼ እንደው ታውቂያለሽ? ያን ውሽማሽን አብርሃም ቤት የወሰድሽ ዕለት በጣም በቃ በጣም ያበዛሽው ማለት በጣም አስነዋሪ ስራ የሰራሽው የዛ ሰዓት ነው። ገባሽ አይደል አባባሌ? በጣም የምታሳፍሪው ማለት ነው። በጣም ከምንም በላይ በጣም ታሳፍሪያለሽ። የምታደርገው ነገር የምትሰሪው ስራ በጣም የሚያስነውር ነው። ምክንያቱም ለአብርሽ አይገባም። አብርሽ እኮ ምስኪን እኮ ነው አብርሽ። አንቺ መጀመሪያ ላይ ሳይወድሽ የግዴታ በ commentator ኦች ብዛት አግባት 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 ተብሎ በ commentator ኦች ብዛት እንትን አለ እንጂ አንቺን እኮ ወድሽ አይደለም እንደዛ እንትን ያለሽ ማለት ነው። እና እኔ በጣም ነው እንትን ያለኝ፣ በጣም ነው የገረመኝ እውነት ለመናገር የምታደርጊው ነገር የሚሆነው ነገር ይሄ ነውር ነው፣ አይደረግም እንደዚህ። ليش واي فاي ما يشتغل؟ واي فاي ما يشتغل؟ ما اعرف يشتغل እንዴ? እና ማለት ነው ያለ ነገር እንደዛ ነው። የምታደርጊው ነገር ነውር ነው። የምታደርጊው ነገር እንትን ነው፣ በጣም እንትን ይላል፣ በጣም ያሳፍራል። ስለዚህ ለቤተሰብ ክብር ይኑርሽ፣ እውነት ክብር ይኑርሽ። ይሄ እኮ ነውር እኮ ነው። ባልሽ እያለ ሌላ ወንድ ጋር ሄደሽ መለጠፍ፣ አበባ መሰጣጠት፣ ጉንጭሽን መሳም ምን የሚሉት ነገር ይሄ ነውር አይደል እንዴ? ይሄ እኮ ነውር ነው። አይደረግም እኮ እንደዚህ አይደረግም። እንዴት አንቺ እንደዚህ ታደርጊያለሽ? ስለዚህ አንቺ በፍጹም እንደዚህ ማድረግ የለብሽም፣ በፍጹም ማለት ነው። የሚያስጠላብሽን ነገር ማወቅ አለብሽ። በቃ ካልፈለግሽ ደህና ሁን ብለሽ መለያየት ነው። ካናዳ ልሄድ ነው ስትይ ነበር በባለፈው። አሁን ምን የተለየ ነገር መጣ?
ምን የተለየ ነገር አለ? ምንድን ነው? ምንም የተለየ ነገር የለም። ስለዚህ የምታደርጊው ነገር ጥሩ አይደለም። ንጹህ ስነግርሽ ማለት ነው። ያሳፍራል። በቤተሰብ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምመጣ መልካም ቆይታ። ስለምታበረታቱኝ አመሰግናለሁ። አሁንም አበረታቱኝ። መልካም ጊዜ።